ይሄ ኬሚስትሪ ማሽን ነው። ያው ብዙ ነገሮች ነው የሚመረምረው። የስኳር ህመምተኞች፣ የልብ ህመምተኞች የኩላሊት ጤንነታቸውን፣ የጉበት ጤንነታቸውን ምርመራ የሚካሄድበት ከ15 በላይ ምርመራዎች የሚካሄዱበት ነው እና በተለይ chronic እንትን follow up ያላቸው ህሙማን ትልቅ ጥቅም የሚሰጥ ማሽን ነው ማለት ነው። የሚገርማችሁ ማሽን ቢመጣ ምን ይሰራልናል፣ reagent ኡ ለጊዜው እኛ መግዣ የለንም ስንላቸው እዛው ላይ በነበረ 26 ሺህ ምናምን ብር ከፍተኛ ውድ ዋጋቸውን ከፍለው ነው የገዙትና እውነት በፍጹም ህዝባዊ ናቸው፣ የሚያስደስቱ ሰዎች ናቸው። ያው በዚቹ ለሁለቱም የመጨረሻው ፕሮግራማችን እናንተ ፊት እነኝህን ሰዎች የሆነ ነገር
መናገር ነበር።
ሰዓት ቢዘገይ የሰው ህይወት የምናጣበት በጣም ችግሩ ሰፊ ነው። ይህን እንዳላችሁት በምክክር በየጊዜው እየተመካከሩ ትግል እያደረጉ እያስተካከሉ መሄድ የሚጠይቅ ነው፣ እየተደረገ ነው። በቦርዱም በኩል አሁን አምቡላንስ ነው አንዱ ትልቁ እንትን፣ ከውጭም ሲመጡ ወደ ደሴም ስንልክ ብዙ እንትን የሚያበላን አምቡላንስ ነው እንደ ሆስፒታል። ያን አሁን እየተፈታ እየተነጋገርን በተቻለ መጠን እየተቀረፈ ነው ያለ። አንዱ ህዝቡ የሚያነሳብን ከመድኃኒት አኳያ መውሰድ ያለባችሁ እንደ ሀገርም ችግር አለ። የሚገርማችሁ አምና 11 ብር የነበረው ጓንት 28 ብር ገብቷል። ስለዚህ አሁን 1 ሚሊዮን ብር ምንም ናት ማለት ነው መድኃኒት ለማምጣት ወደዛ ሆስፒታል። በጣም ከ currency ው ጋር ተያይዞ የመድኃኒት ዋጋ ሰሞኑን አንድ ድርጅት ያመጣው መድኃኒት አለኛ 20 ሺህ ዩሮ ነው። ወደ ኢትዮጵያ ገንዘብ ሲቀየር 1.2 ሚሊዮን ብር ሆነ። ምን ያክል የኛ ብር መድኃኒት ላይ ብዙ እንደማይሰራ እንዲታወቁ ብዬ ነው። እና የትራንስፖርቱን ችለን እንኳን ህዝቡ እንዳይጎዳ ትራንስፖርቱን እንተውና ዝም ብለን እና ሰው በዚህ ቅሬታ ይዞ ይሄዳል። ከመጣበት በታች መሸጥ አንችልም። ያ ታማሚ ደግሞ አቅም የለውም። ይህን የማጣጣም ስራ መስራት የግድ ይላል እና እንዲህ ያሉ ነገሮች ናቸው። የሚገርመው ገና በመቋቋም ላይ ነው። አሁን እኛ የምናመጣው ደሴ ሀብ የሚባለው እና የ2 ቢሊዮን ብር በሚዲያ ሰምታችሁ ከሆነ የ2 ቢሊዮን ብር መድኃኒት ነው ያጣው እሱ ራሱ። ድንገት ነው ጢጣ የገቡት። ጢጣ ነው መስሪያ ቤቱ ደሴ። ያዳነውን የተወሰነ በስካኒያ ጭኖ አድኗል ይባላል። የተረፈው ወስዶባቸው እንደ አዲስ ተቋቋሚ መስሪያ ቤት ነው እና ብትጠይቁ እንኳን ሙሉውን ነገር ማምጣት አይቻልም። ሁለተኛውን community ላይ የነበረንን አብሮ ተዘርፏል። 1 ሚሊዮን ብር ከጤና መድን ተበድረን ያቋቋምነው። 415 ሺህ ብሩን ባለፈው አመት መልሰናል። ቀሪዋን ገንዘብ ይዘን እዛው እየወለደች እየተሸጠች ነበር የምታደርግ። የተወሰነ መድኃኒት ተዘርፏል። የተረፉ አሉ። እሱም በኦዲት አስደርገን ስራ ጀምሯል። አሁንም ባለን ገንዘብ የግድ recycle እያደረግን መሙላት። ግን ችግሩ ምንድን ነው? ግዢያቸው አንድ አይነት ነው። ህዝቡ እንዲያውቀው ማለት ነው። ከእኛ ግዢ የተለየ መመሪያ የለው። ለምሳሌ አብረን ነው የምንልከው ለሆስፒታል የምናመጣው መድኃኒት ጋር እዛ የተገኘውን ነው የምናመጣው። እነዛ ተቋማዊ መሆን የነበረበት እኛ ከምንገዛው ውጪ የተለየ የእኛን ክፍተት የሚሞላ ግዢ ነበር መካሄድ ያለበት። አንዱ ችግር የገጠመን ይሄ ነው። በሆስፒታሉ የግዢ system ነው የምንገዛ። አሁን ግለሰብ ምን ብዙ ጊዜ አሁን ህብረተሰቡ ያነሳል። ግለሰቦቹ እኛ ጋር የጠፋውን ሂዶ ዛሬ አዞ ከአንዱ ፋርማሲ ያስመጣዋል ከአዲስ አበባ። እኛ አንችልም። ከመንግስት ነው የምንገዛው። መንግስት ቤት ከጠፋ ደግሞ ወደ ውጭ እንድንገዛ ያ የመንግስት ቤት tick አድርጎ ነው የምንገዛው። ሰበሩን ስለማንገዛ ሁሌ ከግለሰብ ፋርማሲ ጋር መወዳደር አይቻልም። እንደገና ደግሞ ግዢ ስንፈጽም መድኃኒትን በተመለከተ 350 አይነት እኮ በሽታ ነው ያለው በዓለም ላይ። እኛ ሀገርም የተመዘገቡ በ350 አይነት በሽታ መድኃኒት አንገዛም። የምንገዛው እኛ የጃማ ወረዳ 20 ዋና ዋና በሽታዎች ምንድን ናቸው ብለን ቁጭ ብለን ገምግመን ግዢ የምንፈጽመው። አብዛኛው የጃማ ማህበረሰብ የጤና ችግር ምንድን ነው? ከ1 እስከ 20 ይደረደሩና በዚህ ማዕቀፍ ውስጥ ሆነን እንገዛለን። እንደ አጋጣሚ ደግሞ ሆኖ ሐኪም ከ350 በሽታ ውስጥ አንድ ወጣ ያለ መድኃኒት እንትን ሊል ይችላል። ማህበረሰቡ የሚያነ መናገር ማለት ነው። Daily በየቀኑ ከሆስፒታሎች ጋር ተቀያይረን ነው የምንሰራው። ያው ሁሉም አንድ አይነት ነው። ከዛ ቀስታ ብንሄድ እዛ ደሴ ብንሄድ ጃማ ያለ ነገር ካለው እሰጣለሁ፣ በትርፍነት ከነሱ ካለ አመጣለሁ። ከመንግስት ቁጥጥር ውጭ ነው። እርስ በርሳችን እየተጋገዙ ጤና ጣቢያ ወርጄ አመጣለሁ፣ እነሱ ጋር ከሌለ እሰጣለሁ። በዛ መንገድ ይዘነው ነው እንጂ ጭራሽ አሁን ከምታነሱት የባሰ ችግር ነው የሚገጥመን ከመድኃኒት ካያችሁ። የሆነ ሆኖ ግን እንትኑን ተቀብለን በተቻለ መጠን ግን መሰረታዊ የሆኑ ጉዳዮች እንዳይጠፉ፣ የቆየ ህመም ያላቸው ሰዎች ስኳር፣ የደም ግፊት ህሙማን የልብ ህሙማን መድኃኒት እንዳያጡ 24 ሰዓት ነው የምንሰራው በትኩረት ማለት ነው። ከዛ ውጭ ባለፈ ዋናዎቹ ጉዳዮች እነኚህ ናቸው ሆስፒታል ላይ ማከም ያለብን። አሁን ባልኳችሁ ማዕቀፍ ውስጥ ነው የምንመራና ችግሮች ቢኖሩ ያው እየሞላናቸው እንሄዳለን። አብዛኛው ግን የምሰጡንን የአገልግሎት አሰጣጥ ላይ ያለውን ነገር እየገመገምን ከሰራተኛው ጋር የምናርማቸው ይሆናሉ ነው። ያው በተረፈ ቀጣው እንግዲህ አቶ ደገፋውን አመሰግናለሁ ለጊዜው። ነገ የሰሩ ደግሞ ርክክቡን ነው አሁን እንትን የሚለው ትንሽ
ያው መድረክ ምራ ብለኸኛል። ከመራው ደግሞ ሳልናገር ትንሽ ለመጨመር ነው ቅድም ስላልኩኝ የተነሱት ሀሳቦች መሰረታዊ ስለሆኑ እነሱን መውሰድ ነው። ይህ ተቋም በአጭር ጊዜ የተመሰረተ ተቋም ነው። አሁን ሙሉ የተሟላ ነገር ከዚህ ተቋም አንጠብቅም ማለት ነው። ትልቁ ነገር ተቋሙ በራሱ እንዲከፈት መደረጉ ለዚህ አካባቢ ማህበረሰብ ትልቅ አቅም ነው የሚሆነው። ከዛ በኋላ ያሉትን ሂደቶች የመገንባት፣ የተሟላ ግብአትን እንዲያገኝ የማድረግ፣ የተሟላ ሕክምና አገልግሎት እንዲሰጥ የማድረጉን ስራ በጋራ ስራ ለምንሰራው አገር እሱ የሚሟላ ነው ብለን እኛም መወሰድ መቻል ያለበትና ማህበረሰባችን እንዲያውቅ መደረግ መቻል ያለበት ጉዳይ ግን እውነት ለመናገር ብዙ መሻሻል ያሳየ ተቋም ይሄ ተቋም በብዙ መንገድ በርካታ ለውጦች እያመጣ ያለ ተቋም ነው። እኛ ቀረብ ብለን ከደገፍነው ደግሞ ከዚህ በላይ አገልግሎቱን ማሻሻል ይቻላል ማለት ነው። ሁሉም በባለሙያ ብቻ በሕክምና ባለሙያ ብቻ የሚያልቅ አይደለም። መሟላት ያለበት ግብአት እንደነዚህ አይነት ማሽኖች ካልተሟሉ የሕክምና ባለሙያ ምንም ሊያደርግ አይችልም ማለት ነው። መድኃኒት ካልተሟላ ሐኪሙንም ሊያደርግ አይችልም ማለት ነው። ስለዚህ የሕክምና ጥራቱንም አገልግሎቱንም ማሻሻል የምንችለው መሟላት ያለባቸው ሁሉም ግብአቶች ሲሟሉ ስለሆነ በዛ መንገድ መረዳት መቻል አለብን ብዬ አስባለሁ። በዛ በአስከፊ ጦርነት ወቅት እዚህ ያሉት ባለሙያዎች ጠላት እዚህ ወረዳ ሲገባ ነው ለቀው የወጡት ከተቋማቸው። እውነት ለመናገር አንዳንዶቹ እኮ ገና ደሴም ሳይገባ ተቋማቸውን ዘግተው የጠፉም የሕክምና ባለሙያዎች አሉ። እዚህ ወረዳ ላይ ያሉት ግን ካለበት ቦታ መድኃኒት እያመጡ ያለማንም እገዛ ከየጤና ጣቢያው ከየሌሎች ሆስፒታሎች መድኃኒት እየሰበሰቡ የሕክምና ግብዓት እያሟሉ ነው ሰራዊታችንን ሲያክሙ የነበረው። ማከም ብቻ አይደለም ሲመግቡ የነበረው፣ ምግብ ራሳቸው እያመጡ ነው ሲመግቡ የነበረው እና የነበረው ሂደት በጣም ጥሩ ሂደት የሚባል ነው። አንዳንዶቹም እስከ ጎንደር ድረስ ሄደው ሰራዊትን ሲያክሙ የነበሩ ባለሙያዎች ያሉበት ተቋም እየሆነ የመጣ ተቋም ነው እና ይሄ ትልቅ ክብር የምንሰጠው በቀጣይም በሚጎለው እየደገፍነው የምንመራው ተቋም እንደሆነ መውሰድ መቻል አለብን የሚል ሀሳብ ለመጨመር ስለፈለኩ ነው። ከዛ ውጭ የመድኃኒት አቅርቦቱ ሀገራዊ ችግሩን እሱን መረዳት ነው። በእኛ አቅም ግን መሟላት ያለበት ነገር ካለ እያሟላን እንሄዳለን። በተቻለ መጠን ገበያ ላይ የሚገኝ መድኃኒት እኛ ተቋም ላይ እንዳይጠፋ የምንችለውን እየተጋገዝን በበጀትም እየደገፍን አገልግሎቱ የመድኃኒት አቅርቦቱ ስራ እንዲሰራ ለማድረግ ጥረት እናደርጋለን የሚል ሀሳብ ነው ማንሳት እንፈልገው። በቀጣይ ግን ተቋሙ ደረጃውን ያሻሽል የሚለው ነገር በጣም መሰረታዊ ሀሳብ ነው። ያው መጀመሪያ የነበረን ጤና ጣቢያ ነው። መጀመሪያ ጤና ኬላ ነው ሊኖረን የሚችለው። ከዛ ወደ ጤና ጣቢያ አድርገናል። ከዛ ወደ መጀመሪያ ደረጃ ሆስፒታል አድርገናል። አሁን ደግሞ ከዚህ በተሻለ መጠን ሕክምና አገልግሎት የተሻሉ ሕክምና ባለሙያዎች አገልግሎት የሚሰጡበት ተቋም ለማድረግ የእኛ ተሳትፎ ወሳኝ ነው። እኛ ከሰራ አገልግሎት ወደኛ ይመጣል፣ የሚገለገለው ሰው ወደኛ ይመጣል። በዛ ልክ እርካታ ከተፈጠረ ምናልባትም ይህን ቀጠና ማዕከል አድርጎ አገልግሎት የሚሰጥ የተሻለ የሕክምና ተቋም ማድረግ እንችላለን ማለት ነው። ሚዳን፣ ወራይሉን፣ ለጌዳን፣ ከላላን አድርገን መያዝ የሚችል ተቋም ማድረግ እንችላለን እኛ ከሰራን ማለት ነው። Specialized የሆነ ተቋም እንዲሆን እኛ በሰራነው ስራ የሚመጣ ውጤት ስለሆነ እሱ አካባቢ ላይ በገቢ ማሰባሰብ በተለያየ መንገድ ተቋሙና
እሺ፣ ቁጭ አድርጓል።
አጠቃላይ የደም ምርመራ የሚካሄድበት ማሽን CBC ነው የሚባለው። ሁሉንም የደም አይነቶች እያንዳንዱ ሰው በጤና እክል ሲገጥመው የደም እንትን የሚመረምሩበት ነው ጤና ባለሙያዎቹ። ያን ውጤት ተከትለው ነው ሐኪሞች መድኃኒት የሚሰጡት ማለት ነው።
አመራሮች በድጋሚ አመሰግናለሁ ማለት ነው ላደረጋችሁት ትልቅ ድጋፍ። ለጃማ ሕዝብ የህይወት ዋስትና የሚሆን ግብአት ስለሆነ የሰጣችሁት ትልቅ አክብሮትም ምስጋናም አለን የሚል ሀሳብ ስላለ ነው። አመሰግናለሁ።
መግበው መጥተው ወዲያው ላይ መጥተው ስለዚህ ፈታኝ ስለሆነ ፈታኝ የሆነውን ስራ እየሰሩልን ስለሆነ እናመሰግናቸዋለን። በጣም ፈታኝ እንደገናም ፈታኝ ከመሆኑ ጋር ተያይዞ አንዳንድ ጊዜ እነሱም እንደ ሰው ይፈታተናቸዋል፣ ባህሪያቸው ሊቀያየር ይችላል። ይህ ስራ አካባቢ በጣም ጥሩ እንዲሆን የሚፈለገው ቅድም እንዳልኳቸው አሁን ይህን ማጽዳት ይህን ማስተካከል አለብን። የሰው ልጅ አእምሮ የተረጋጋ ሆኖ እንዲቀጥል የሚቀጥለውን ስራ ለመስራት የታመመው ሰውዬ ሐኪሙ የሚነግረውን ለመቀበል ገና ሲመጣ አእምሮ በጣም የተረጋጋ መሆን አለበት። አለዚያ ያመመውንም ማስረዳት ሐኪሙ ያለውንም መረዳት አይችልም። እና እነዚህ ሰዎች በዚህ ከባቢ ውስጥ እየሰሩ ባህሪያቸው አይቀያየርም ተብሎ ማሰብ አይቻልም። ልንረዳቸው ይገባል። ሁልጊዜም ለእኛ ስለቆሙ መደበኛ ስራቸው ነው። እንረዳቸው ግን ይችል ለማለት ነው። አመሰግናለሁ። ከአቶ መሐመድ ጋር ተነጋግሮ ለጽዳት ደግሞ ገንዘብ ሲሰጥ ለዚህ ጉዳይ ከተባለ ለዛ ነው። ችግሩ ሌላ ይብስብኛል ለዚች ላውላት ማለት የለም። እኛ አሁን እንዲጸዳ እንፈልጋለን። ይሄ ቢያንስ በቀለም first hand የመጀመሪያ እጅ እንደው ነካ ነካ ተደርጎ የሰዎችን አይን እቤትም ጭስና ኩበት እዚህም ሲመጣ ደግሞ እንደዛው እንዳይሆንበት እዚህ ትንሽ በሚቆይባት ጊዜ እንደው ተመልሶ ጥሩ አእምሮ ይዞ እንዲሄድ ለማድረግ የሙያተኛና የቀለም ይህን የመሳሰለውን እንችላለን። ያልተጋነነ እስከ 50 ሺህ ብር ይፈጃል ብዬ አስባለሁ። Overview ከዛ በላይ ከሆነ ጨምረን እንሰጣለን። አሁን ያየነው ነው ይሄ። ይሄ ደግሞ እዚህ ያለው በሀገር ውስጥ ያለው ኃይል ካዋጣው ካለው በጀት ላይ ይህንን ያደርጋል። ይህን ተከታትላችሁ ታስፈጽማላችሁ። እና የመንግስት ኮሚኒኬሽን ነው እና በዛው አንድ የምጠይቃችሁ ወንድሞቻችን እህቶቻችን እናመሰግናችኋለን ትሏቸዋላችሁ። ሰዎቹን እሱ ይቀርጻል። እርዳታችሁ ድጋፋችሁ አይለየን፣ የላካችሁት ደርሶናል ትሏቸዋላችሁ። ይህን እንልክላችኋለን። እንልክላቸውና ይህንን ስንልክላቸው ደግሞ ይበረታታሉ። ይበረታቱና ይጨምራሉ። $1 52 ብር ነው። $10 የሰጠ ሰው 520 ብር ሰጠ ማለት ነው። እኛ ግን መቶ መቶ ብር በየወሩ ብናመጣ ቋቱ ጠብ አይልም። ይሄ ነው ልዩነት። የተላከልን 13,500 ዶላር ነው። ወደ ብር ሲቀየር 700 ሺህ ሆነ። እኛ 13,500 ብር ብናዋጣ እዛው 13,500 ብር። ስለዚህ የእነሱ ድጋፍ በጣም ይህንን ደግሞ ለመጠቀም ማበረታታት፣ የተሰጠው ብር በትክክል የተፈለገው ቦታ ላይ የዋለ መሆኑን ማረጋገጥ ያስፈልጋል። እሷን ወንድሜ ወደዛ ታደርግልኝና አሁን በልኩት መሰረት እኔ ልላችኋለሁ፣ እናንተ ትደግሙላችኋላችሁ። ሌላ purpose የለው፣ ሌላ ዓላማ የለው። ሰዎቹን ለማበረታታት እና እነሱ በእውነቱ እስከ መጨረሻው ይሄን ሆስፒታል የሚፈለገው ደረጃ ላይ ማድረስ ቁርጥ ዓላማ አላቸው። ይሄን ዓላማ ማበረታታት ነው። ወንድሞቻችን እናመሰግናችኋለን በሏቸው። ብድግ በሉ ሸኪ። አይ እናንተ ቁጭ ብትሉም አንድ ሁለት አባቶች ጋሽ ንጉሴ ሸኪ፣ ጋሽ አቢ፣ አዎ እናንተ እዛ ጋ ኑ። ወንድሞቻችን እናመሰግናቸዋለን። እህቶቻችን እናመሰግናቸዋለን። የላካችሁልን ደርሶናል።
ደርሶናል። እናመሰግናለን። አላህ ይስጥልን፣ አላህ ያክብርልን።
እናንተ ለእኛ አስባችሁ የእኛ ኑሮ፣ የእኛ ችግር፣ የእኛ እንትን ለእናንተ ተሰምቷችሁ እናንተ አስባችሁ ለላካችሁልን ለምታደርጉልን እንትን በጣም ነው የምናመሰግናችሁ።
እና ሆስፒታሉ ዝርዝራቸው አልደረሰንም። ዝርዝራቸውን ይሰጠናል። ዝርዝራቸውን እኛ እንሰጣለን እንደላኩልን።
ያችን frame እኛ እናመጣለን። በ frame አድርጋችሁ የጃማ ወረዳ ሆስፒታል በደረሰበት አደጋ መልሶ እንዲቋቋም አስተዋጽኦ ያደረጉላችሁ እዚህ ጋር ጠልጠል ታደርጉልናላችሁ፣ እናመጣለን። ይሄ ምንድን ነው? ሰዎቹን ማበረታታትና የበለጠ ተጠቃሚ ለመሆን ማድረግ ነው። ሌላ እኛን የሚጎዳን የለም፣ እነሱን ግን ያነሳሳቸዋል። እኛ የሚጎዳን የለም ብቻም አይደለም፣ በጣም ተጠቃሚ እንሆናለን። በሕክምና ውስጥ በጣም የመልሶ ግንባታ የአሁኑ war after ይሄ ከጦርነት በኋላ የሕክምና ስራ በጣም የተያዙ ናቸው። የሕክምና ስራ በባህሪው በጣም አሰልቺ፣ ፈታኝ፣ በጣም ዝቅ ብሎ ክብር ዝቅ አድርጎ ርክክብ ይቀድም ነበር ጥሩ። ያው በአጠቃላይ ይሄ እኛ የማስተባበር ሚና ነው የተጫወት ነው። የልማት ማህበሩ ይህንን የለገሷችሁ ለአካባቢው ህብረተሰብ ጤና መጠበቅ ግድ የሚላቸው ከእናንተው መሀል የወጡ ልጆቻችሁ፣ ወንድሞቻችሁ፣ እህቶቻችሁ ከኢትዮጵያ ውጪ የሚኖሩ ሰዎች ናቸው እና ስንተባበር አንድ ስንሆን ይህም ብቻ አይደለም፣ ከዚህ በላይም ይሄ በጣም ቀላል ነው። ብዙ ነገር የተሻለ ነገር ማድረግ እንደምንችል ግን ይሄ በራሱ አመላካች ነው። ይሄ አጠቃላይ እስከ 800,000 ሌሎች ለዚህ አገልግሎት የሚውሉ መድኃኒቶች አሉ። እነሱ በሕክምናው reagent የሚሏቸው በአማርኛ ምን እንደሚል አላውቅም፣ ግን ያው ይሄንን ስራ ለማከናወን የሚያስችሉ ግብአቶች አሉ። እነሱ ጭምር ነው። ይሄ ብቻ አይደለም። ስራውን ለመስራት የሚያስችሉ ማሽኑ ተሰጠ፣ ግን ማሽኑ የራሱ ቀለብ አለው። ከነቀለቡ ነው የመጣው። ስለዚህ ለጋሾቹን እንድታመሰግኑልኝ እፈልጋለሁ። በተለይ ኮሚቴ ሆነው የሰሩት ታውቋቸው ይሆናል። ወይዘሮ ሰርካለም ነሲቡ የአቶ ነሲቡ ሞላ ልጅ ናቸው። አቶ ነሲቡ እዚህ ወረዳችን ላይ በዳኝነት ምናልባት በእኛ እድሜ ነው። ጋሻ ቢታ አስታውሳቸዋለህ? ሉሌም ታውቃታለህ። የኮሚቴው ሰብሳቢ እሷ ነች። በላይ ብሩክ መሸሻ የሚባለው የነ ማርቆስ አጎት ነው። አዎ። ዙሪያሽ ወርቅ ቦጋለ የቦጋለ ዘመድኩን ልጅ የኔ የአክስቴ ልጅ ነች። ወይም የመራኛ መራ ቤቴ ፓርላማ ተመራጭ ነበሩ አባትየው፣ ያው ታስታውሷቸው ይሆናል። እንዲሁ እንትን ለመስጠት ነው። ያው ከዚሁ ህብረተሰብ ውስጥ የወጡ የእናንተ ሰላም፣ የእናንተ ጤና፣ የእናንተ ደህንነት ግድ የሚላቸው ሰዎች ማለት ነው። እና እነዚህ ሰዎች ብዙውን ችግር ጥሰው ነው በአሁኑ ጊዜ የምታውቁት በየቦታው እኛ ጋር ያለው በሽታ ውጭ አካባቢ አለ። ይህንን ነገር የሚወልዱ እናቶች በየሜዳ እየወደቁ ነው፣ እንዲህ እየሆኑ ነው፣ ህብረተሰቡ እንዲህ ተፈናቅሏል ምናምን ሲሉ፣ በሌላ በኩል ደግሞ ይህንን ወስዳችሁ ለአብይ ልትሰጡ ነው ምናምን የሚልም ኃይል በነበረበት ሁኔታ ያንን ሁሉ ሰብረው እኛ ከምንም ጋር የሚገናኝ አይደለም። እኛ የወገኖቻችን ጤና፣ ደህንነት ሰላም ነው ግድ የሚለው፣ ስለሌላ እናወራም ብለው ያደረጉት ነው። ይሄ ዛሬ ነው። ይህን ሆስፒታል ተመልሶ በነበረበት ሁኔታ እስከሚደርስ ድረስ ድጋፋቸውን እንደሚቀጥሉልን ቃል ገብተውልናል። እነሱም እንደኛ ኑሮ አላቸው። የውጭ ኑሮ ከባድ ነው። ከዕለት ጉርሳቸው ላይ ቀንሰው ነው ይሄን የሚያደርጉልን። በአንድ ጊዜ ባይደረግም ግን ደረጃ በደረጃ ሆስፒታሉ በነበረበት ብቻ ሳይሆን ከነበረበት የተወሰነ ደረጃ ከፍ ብሎ የሚሰራበት ደረጃ እስከሚደርስ ድረስ ድጋፋቸው እንደሚቀጥል እየተነጋገርን ነው። በየጊዜው ሰዎቹ ቃላቸውንና ደረጃቸውን የሚጠብቁ ስለሆነ ይህ ተስፋ አለን በቀጣይነት ማለት ነው። እና የሚቀሩ ነገሮች እንዳሉ አሁን ቅድም አንዳንድ ነገሮች ተነስተዋል። እነዛ ሁሉ እንደዚሁ ከነሱ ጋር በመተባበር ህብረተሰባችንም ደግሞ ለራሱ የሚያደርገውን ከዚህ ጋር ጎን ለጎን ሆነን ይህን እንደምናጠናክር ነው ተስፋ የማደርገው። የመድኃኒትና የመሳሰለውን ነገር እንግዲህ አመራሮች አንስተውታል። ሌላ ሕክምና በመሰረቱ ሐኪም ቤት ሲባል እንደው ሐኪም ቤት ግቢ ውስጥ ስንገባ የምናስታውሰው ትዝ የሚለን ሐኪም ቤት ጽዱ መሆኑ ነው። ዛሬ መሐመድ አስጎብኝቶናል። አንዳንድ የተበላሹ ነገሮች አሉ። አንዳንድ ብቻ አይደለም፣ ሙሉ ብልሽት አለ። ግን በእነሱ ጥረት ተመልሰው ወደ ቦታቸው የገቡ አሉ። ብልሽቱ አሁንም እንደምታዩት ብዙ ጉድለት አለው። ፌድ ያደረጉ ነገሮች ይታያሉ። እነዚህ የቀለሙ የምናምን ሁኔታ መጀመሪያ የስራ አካባቢ ነው። በተለይ ሕክምና አካባቢ የስራ አካባቢው ንጹህ፣ የሰውን አእምሮ ሊስብ የሚችል ሲሆን በሽተኛው አስቀድሞ ነው የሚድነው። ጥሩ ሕክምና አግኝቶ ወደ ነበረበት ሊመለስ የሚችል መሆኑ ከዚህ
ይሄ chemistry machine ነው። ያው ብዙ ነገሮች ነው የሚመረምረው። የስኳር ህመምተኞች፣ የልብ ህመምተኞች የኩላሊት ጤንነታቸውን፣ የጉበት ጤንነታቸውን ምርመራ የሚካሄድበት ከ15 በላይ ምርመራዎች የሚካሄዱበት ነው እና በተለይ chronic እንትን follow up ያላቸው ህሙማን ትልቅ ጥቅም የሚሰጥ ማሽን ነው ማለት ነው። የሚገርማችሁ ማሽን ቢመጣ ምን ይሰራልናል? Reagent ኡ ለጊዜው እኛ መግዣ የለንም ስንላቸው እዛው ላይ በነበረ 26 ሺህ ምናምን ብር ከፍተኛ ውድ ዋጋቸውን ከፍለው ነው የገዙትና እውነት በፍጹም ህዝባዊ ናቸው፣ የሚያስደስቱ ሰዎች ናቸው። ያው በዚቹ ለሁለቱም የመጨረሻው ፕሮግራማችን እናንተ ፊት እነኝህን ሰዎች የሆነ ነገር
Sorry፣ ቆይ፣ ዘሩ የማህበራችን ጸሐፊ ነው። የማህበሩን የዕለት ከዕለት ስራ በስራው ላይ ደግሞ ማህበር መምራት ያው ሁላችሁም ታውቁታላችሁ። የሰው ባህሪ በጣም የተለያየ ስለሆነ ፍላጎቱም በጣም የተለያየ ነው። ሳንቲም የሚሰጥ ሰው ደግሞ ብዙ ነገር ማጣራትና መከታተል ይፈልጋል። ለዛ ሁሉ መልስ መስጠት ያስፈልጋል እና ለነዛ ሁሉ ሰዎች ሳይታክት መልስ እየሰጠ የዕለት ከዕለት ስራውን እየመራ ሂሳቡን ሰዎች ሊረዱት በሚችሉ ሁኔታ ምንም እንደው ዳመና እንዳይኖር ሰው ጥርት ብላችሁ ስትቀርቡት ነው እጁን ሊፈታ የሚችለውና ያን ሁሉ እያደረገ በእውነት በማህበሩ ሕልውና ውስጥ በጣም ከፍተኛ ሚና እየተጫወተ ያለ ሰው መሆኑን ቅድም መግለጽ ነበረብኝ።
ወጪ ባታወጡ ግን አሪፍ ነበር። ዓላማ ይሄ ነው። ስንሰባሰብ አቅም እንፈጥራለን። አንድ ሰው ብቻውን ይሄን ያህል ብር ቢሰጠን አይጠቅመንም። ግን ሁላችንም የተወሰነ ሳንቲም ብናከፋፍልና የኔ ነው ስሜት ብንፈጥር ለእኛ ስለሚጠቅመን ማህበሩ ማጠናከር ስለምንችል በዚህ ልተባበሩና የማህበሩ አባል እንድትሆኑ ጥሪ ለማስተላለፍ ነው። አመሰግናለሁ። ኃላፊነት ነው እየተወጣን ያለ ነው። ግን ምንም አንድ ቃል መናገር እፈልጋለሁ። እዚያ ያላችሁ ሰዎችም አጠቃላይ ለዚህ ወረዳ ህዝብ ልታስተላልፉ የሚችሉት መልእክት የጃማ ልማት ማህበር አባል ልትሆኑ እፈልጋለሁ። ሁላችሁ አንዳንድ ብርም 10 10 ብርም ሆኖ ማህበሩ ካልተጠናከረ እኛ ወደፊት አሁን ባለፈው ወያኔ ገባና ረበሸን እንጂ ባለፈው ዓመት ነው ወደ በዛ አካባቢ መክፈት እንፈልግ ነበር ቅርንጫፍ ጽሕፈት ቤት። አሁንም ዋናው ስራ ጃማ ነው መሆን ያለበት። እናንተ ናችሁ አባል መሆን ያለባችሁ። ስለዚህ የጃማ ልማት ማህበር ማጠናከር የምንገባው ከእናንተ ስለምንጀምር ገበሬውም ያቅሙን ያህል፣ ተማሪውም ወጣቱም ያቅሙን ያህል አድርጎ ልማት ማህበሩ ካላጠናከር ነው በእኛ ብቻ አያልቅም። እኛ ትንሽ ሰዎች ነን እዛ ያለ ነው። በትንሽ ሰዎች በአብዛኛው ሰው ግን ስራችንም ስለሆነ የልማት ማህበሩ አባል እንድትሆኑ አደራ ጭምር ለመንገድ ነው። አቶ ዘሪሁን ስላልተናገረው ነው። ይሄን ለማጠናከር ፈልጋለሁ። ሁላችሁም አባል ሆኑ። ወረዳውም እዚህ ቢሮ እንደሚሰጠን እንገምታለን። አንድ ቢሮ ከፍተን ማህበራችንን።
እሺ፣ መሐመድ ዩሱፍ ነው የምባለው። የጃማ የመጀመሪያ ደረጃ ሆስፒታል ጠቅላላ የዋና ስራ አስኪያጅ ነኝ። እንደ አጠቃላይ ያው ሆስፒታሉ ከጁንታ ወረራ በፊት የተሟላ የሕክምና መሳሪያዎች የነበሩት ነው። የተሟላ የግብአት አቅርቦት የነበረው ነው። እስከ ህዳር 9 ድረስ ከጥቅምት 23 ለ16 ቀን 2500 ለሚሆኑ የሰራዊት አባላት ሕክምና እየሰጠ ነበር የነበረው። ሙሉ አገልግሎት እየሰጠ ከደቡብ ወሎ ተፈናቅለው የመጡ አጠቃላይ እናቶች የሪፈራልም የሕክምና አገልግሎት በወረዳችን ያሉትንም እናቶች እያገለገለ የነበረ ሆስፒታል ነው። ተፈናቅለን ለቀን ከሄድን በኋላ በ10 ቀን ውስጥ ተመልሰን ስንመጣ ከ3 ሚሊዮን ብር ያላነሰ የሕክምና መድኃኒቶች በመድኃኒት መጋዘን ክፍልም በማከፋፈያ ክፍልም የነበሩትን በሙሉ የተዘረፈበት፣ ምንም ነገር ሳይተርፍ የሕክምና መሳሪያዎች፣ በርካታ የሕክምና መሳሪያዎች፣ በቃ ሆስፒታል ውስጥ ምርጥ የሚባሉ የሕክምና መሳሪያዎች ሁለት አልትራሳውንድ፣ ሁለት የ anesthesia machine፣ ወደ አራት የሚሆኑ የ patient monitor፣ በቃ ሆስፒታል ውስጥ በርካታ ሕክምና ቁሳቁስ የምንሰጥባቸውን በሙሉ፣ ላቦራቶሪ ውስጥ ወደ 35 የሚሆኑ ማሽኖች፣ በጥቅሉ እነዚህ በሙሉ ነው የተዘረፉት። ከተመለስን በኋላ ከ11 ቀን በኋላ የመጀመሪያ ያደረግነው ሕክምናውን ለመጀመር ገፊ ምክንያቶች ነበሩ። ወላድ ሙታ ነበር ወረዳችን እና 012 ቀበሌያችን ወላድ ካየን በኋላ በመጣን ሳምንት ቤቱን አጥበን የወሊድና የድንገተኛ አገልግሎት እንዲጀምር አደረግን። በሁለተኛው ሳምንት ደግሞ የተመላላሽ ሕክምና ክፍሉ መንግስት አሁን የሚያውቀው በጣም ድንገተኛ አገልግሎት ወላዶች አካባቢ ያሉት አገልግሎት ይሰጡ በሚል ነው። እኛ አሁን ሁሉም ከወረራ በፊት ሲሰጡ የነበሩ አገልግሎቶች ተመልሰው ወደ ነባራዊ እንትናቸው የተኝቶ ሕክምና፣ የ emergency፣ የተመላላሽ ሕክምና፣ የላቦራቶሪ፣ ፋርማሲ አገልግሎት ሁሉም በሚባል ደረጃ እንትን እያሉ ነው። ለዚህ ደግሞ ከፍተኛ የሆነ ድጋፍ አግኝተናል። ለምሳሌ ዘውዲቱ ሆስፒታል ወደ 2.6 ሚሊዮን ብር የሚሆን የስራ ማስጀመሪያ ቁሳቁስ፣ መድኃኒቶች፣ ሕክምና መሳሪያዎች፣ ለኦፕሬሽን ክፍል የሚያገለግሉ አጠቃላይ የሕክምና መሳሪያዎችን ያመጣው ዘውዲቱ ነው። ይሄ ከሚዳ ሆስፒታል የ anesthesia machine በማምጣት ኦፕራሲዮኑ ተጀመረ። የእናቶች ሪፈራል ወረዳችን ሕክምናው እንዲጀመር ያደረግንበት ነው። ሌሎች ሆስፒታሎች የመድኃኒት ግብአት፣ የሕክምና መሳሪያ አድርገዋል። ለምሳሌ ዳንግላ ሆስፒታል ከምዕራብ አማራ የሚገኝ የመጀመሪያ ደረጃ ሆስፒታል ነው። ወደ 800 ሺህ ብር የሕክምና ግብአትና መድኃኒቶች አምጥቷል። 450 ሺህ ብር የሚሆን የቻግኒ ሆስፒታል፣ አለም ከተማ 100 ሺህ ብር የሚሆኑ መድኃኒቶች፣ 115 ሺህ የሚሆኑ መድኃኒቶች ከሚዳ ሆስፒታል እና ከወረኢሉም የተለያዩ ሆስፒታሎች መሳሪያዎች ደግሞ የሕክምና መሳሪያዎችን በተመለከተ ዘውዲቱ የሚያመጣቸው አሉ። አሁን ላይም ደግሞ ጃልማ እንደምታየው 700 ሺህ ብር ከነ reagent ኡ የሚያገለግል ሁለት ማሽን የኬሚስትሪ ማሽን እና CBC ማሽን ገዝተውልናል። የበለጠ አገልግሎት ይህንን በውጭ ሀገር የሚወለዱ የጃማ ልጆችን በማስተባበር የጃማ ልማት ማህበር አዲስ አበባ ቅርንጫፍ ማለት ነው።
ማን ነው ያመጣው ይሄንን ድጋፍ?
ይህንን አስገዝተው እንዲያመጡ በዶላር ቅድም በሚያስቀምጠው ይሄ ማሽን ሲመጣ ደግሞ የበለጠ የሆስፒታልን አገልግሎት ራጅ ተበላሽቶ የነበረውን አስጠግነን አሁን ወደ ሙሉ ምርመራ ገብቷል ማለት ነው። የራጅ ምርመራ ተጀምሯል። አጠቃላይ ሆስፒታላችን የደም አገልግሎት ይሰጣል። አሁን ላይ የኦክስጅን አገልግሎት ይሰጣል። በቃ በመጀመሪያው ይሰጥ የነበረውን አገልግሎት በተሟላ መንገድ ቀጥሏል። አሁን ላይም ያልተሟሉ አንዳንድ ማሽኖች አሉ። አንዳንድ ግብረሰናይ ድርጅቶች ቃል የገቡት አሉ። አሁን anesthesia machine mention for mention ቀጣይ ገዝቼ አመጣለሁ እያለን ነው። የተወሰኑ የመድኃኒት ግብአት MSF የሚባል ድርጅት የ1.2 ሚሊዮን ብር መድኃኒት አምጥቶልናል አሁን ቅርብ ጊዜ እና ቁሳቁሶች ለሕክምናው የሚያግዙ እና ከተለያየ አካል መንግስት በራሱ 1.7 ሚሊዮን ብር የሚሆን 20 አልጋ፣ የሚገርም ነገር 87 ሺህ ብር እያንዳንዳቸው ዋጋ ያላቸው ትልቅ የህብረተሰቡን እንትን እየፈጠረ ነው። አሁን ላይ ቆመን እነዚህ በ infrastructure ደረጃ ተቋሙን በሩን መስኮቱን የማስጠገን እና ሳቢ እንዲሆን የማድረግ ስራ አሁን ቅድም እንደሰማው ወደ 50 ሺህ ብር ደግሞ ለቀለምና ለምናምን እንትን process አድርጉ ብሏል። ይሄ ትልቅ ነገር ነው ለኛ። ያን ገንዘብ እንደተላከልን ቀለሙንና እንትኑን ገዝተን ደግሞ ተቋሙን የበለጠ የማጽዳት ስራ እንሰራለን ማለት ነው። እንዳጠቃላይ ከፍተኛ የሆነ ቁርጠኝነት ያለው ማህበረሰቡን ለማገልገል ቀጣይም እንደዚህ ሀብት የማስተባበር፣ ለምሳሌ አሁን ultrasound machine ያስፈልጋል ደረጃውን የጠበቀ። ይሄን አሁን ለመንግስትም ለተለያየ አካል አቅርበናል። አነስ ያለች ማሽን እንደተመደበልን ከጤና ጥበቃ የሰማነው አለ። ግን በቀጣይ የጃማ ልማት ማህበር ብትሰሩልን ብለን ያልናቸው 1.2 ሚሊዮን ብር የሚፈጅ Doppler ultrasound የሚባል አለ እና እሱን እንዲገዙልን ያው proposal እያዘጋጀን ያለንበት ሁኔታ ነው ያለው። በዛ መልክ ነው እንግዲህ እየሰራን ያለው።
ጥሩ። እንደው ከዚህ ከድጋፉ ጋር ተይዞ ምናልባት የሚያስተላልፉት መልእክት ካለ?
እኔ በእውነት ለመናገር የመጀመሪያ አንበሳውን ድርሻ የወሰደው የዘውዲቱ መታሰቢያ ሆስፒታል ስራ አስኪያጅና ባለሙያዎቹ ናቸው። እጅግ በጣም የሚያስመሰግነው በዛ ጭንቅ ቀን አንድ መኪና ሙሉ ፍራሽ፣ መድኃኒት፣ ለሆስፒታሉ ስራ የሚያስጀምሩ የተለያዩ ቁሳቁሶች፣ የሚገርም operation room ውስጥ የሚያገለግሉ አልባሳት ሳይቀር ማለት ነው፣ ጫማ ሳይቀር፣ እያንዳንዱ ቁሳቁስ ወረቀት ሳይቀር እኛ ስራ እንድንጀምር ፈጥነን ከፍተኛውን ድርሻ ወስዷል። ተከትለው መድኃኒት ያመጡት እነ ዳንግላ ሆስፒታል ቀላል የሚባል ድጋፍ አይደለም፣ በችግሮቻችን ነው። ከዛ ወዲህም አሁን ጃልማ ያደረገው አሁን የጃማ ልማት ማህበር ያደረገው አስተዋጽኦ ለዚህ ወረዳ ትልቅ የጤና እምርታ የሚያመጣ ስለሆነ እኔ በወረዳችን ማህበረሰብ እና በሆስፒታሉ ስም ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። አመሰግናለሁ።
በገንዘብ ደረጃ ሲተመኑ እነኚህ ስንት ይሆናሉ? የ CBC ማሽኑና ኬሚስትሪ ማሽኑ?
ኬሚስትሪ ማሽንና CBC ማሽኑ ወደ መድኃኒቱን ጨምሮ 700 ሺህ ብር ይገመታል።
መድኃኒቱን ጨምሮ?
የሚገርም ነገር እና ለዛ የሚያገለግሉ reagent ኦች ጨምሮ 700 ሺህ ብር ሙሉ በሙሉ የተላከላቸውን ገንዘብ እኛ ስራ ላይ ውለውታልና በጣም ትልቅ ምስጋና ነው ማቅረብ የምፈልገው።
በቀጣይስ እንደው እነኚህ በውጭ የሚኖሩ የጃማ የልማት ማህበር አባላት በተለይ ሆስፒታሉ ከሌሎች ሆስፒታሎች የተሻለ ስራ እንዲሰራ ከማድረግ አንጻር እንደው ምን መስራት አለባቸው? ማለት የዜግነት ኃላፊነትም አለባቸው። ማለት ወረዳችን በጣም በርካታ ችግሮች ነው ያሳለፈው እና ከዚህ ከችግር እንዲወጣ እና የአካባቢውን ማህበረሰብ በተዘዋዋሪ ማገልገል ነውና እንደው ምን ማድረግ አለባቸው ይላሉ በቀጣይ?
በአጋጣሚ የሆነን ለመናገር ይሄ ጃማ ልማት ማህበር የሚባለው በርካታ ምሁራን አባል የሆኑበት ነው። አጋጣሚ አንድ ቀን ስብሰባቸው ላይ ተገኝቼ ይሄ ማሽን በፍጥነት እንዲገዛልን በነገርኳቸው ወቅት የሚያነሱት ሁለት ነገር ላይ አጠንጥነው፣ አንደኛ ሆስፒታሉን ለሚቀጥሉት 3 ዓመት የተሻለ ሆኖ ለህብረተሰቡ አገልግሎት እንዲሰጥ እንሰራለን የሚል ቁርጠኝነት አላቸው ነው። አሁንም ቅድምም ሲደግመው እንደነበር የማህበሩ ሰብሳቢ በቃ ይሄንን እኛ መረጃ ካቀበልናቸውና ችግሩን ማሳየት ከቻለን እዛ ውጭ ሀገር ያሉት የጃማ ልጆች ከፍተኛ የሆነ ንቅናቄ ውስጥ ናቸው። በቃ ከፖለቲካ ነፃ የሆነ የሲቪል አገልግሎቱ የተሟላ እንዲሆን በቁርጠኝነት እንሰራለን የሚል ነው። በእኛ በኩል መረጃ የማቀበልና አስፈላጊውን እንትን የሰሩልንንም እንደዚህ ምስጋና እያቀረብን መረጃ በማህበሩ በኩል እንዲደርሳቸው የማድረግ ነው። ሁለተኛው በማህበረሰቡ አስተሳሰብ ላይ ጭምር እንሰራለን ሲሉ ሰምቻለሁ። ወጣቶችን የማሰልጠን ጠንካራ መንፈስ እንዲይዙ እና ህብረተሰባችንን ወደ ጃማ ልማት ማህበር እንዲሳብ በማድረግ ብዙ ገንዘብ በማሰባሰብ የስራ እድል እንዲፈጠር በወረዳው እና አሁን ከቁዘማ እንዲወጣ ማህበረሰቡ ከፍተኛ ቁርጠኝነት ነው ያላቸው። ይህንን የወረዳው መስተዳድርም እኛም እና ማህበረሰቡም ከጎናቸው ሆነን ችግሩን ካሳየናቸው ከፍተኛ የሆነ ቁርጠኝነት አላቸው ለማህበረሰቡ አገልግሎት ለመስጠት ለማለት ነው።